ሰላም ጤና ይስጥልን የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 35ን ይዤላችሁ ቀርቤያለሁ። ስለ directions vocabulary ይሆናል ማለት ነው። Directions ማለት አቅጣጫ ማለት ነው። የሆነ ቦታ ስንሄድ ወይም ሰፈር ሰዎችን ስንጠይቅ የማናውቀውን ሰፈር ማለት ነው። ከዛ ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ፣ ቀጥታ ሂድ ወይም ደግሞ ድልድዩን እንደተሻገርክ ወይም አደባባዩን እንደተሻገርክ ታገኘዋለህ እያሉ ይነግሩናል ማለት ነው። ስለዚህ እነዚህን ቃላት ማወቅ አስፈላጊ ይሆናል። እንደሚከተለውም አቀርብላችኋለሁኝ። Roundabout። Roundabout ማለት እዚህ ጋር እንደምታዩት አደባባይ ማለት ነው። ሰዎች አቅጣጫ ሲነግሩን አደባባዩን እንዳለፍክ ወይም አደባባዩ ጋር እንደደረስክ ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ አይነት ነገር ሊሉን ስለሚችሉ ይህ roundabout የሚለውን ማወቁ ግድ ይላል ማለት ነው። ምክንያቱም ሰዎች ሲናገሩት understand ማድረግ ይኖርብናል ማለት ነው። አቅጣጫ ወይም ቦታ ስንጠይቅ ማለት ነው። እዚህ ጋር ሁለተኛ ላይ ያለው turn left ነው። አሁንም አቅጣጫ ስንጠይቅ turn left ማለት ወደ ግራ ታጠፍ ማለት ነው። ልክ ወይም ደግሞ እንደዚህ አይነት አቅጣጫ ካየን turn left ወደ ግራ ታጠፍ ማለት ነው። ሰዎች ወደ ግራ ታጠፉ እንዲበሉ ሊሉን ስለሚችሉ ይሄኛውን ምልክት ማወቁ አስፈላጊ ነው። Turn left ማለት ወደ ግራ ታጠፍ ወይም ወደ ግራ መታጠፍ ይሆናል ማለት ነው። Turn right፣ እዚህ ጋር ደግሞ turn right አለ፣ ወደ ቀኝ መታጠፍ ማለት ነው። እዚህ ጋር ደግሞ እዛ ጋር ከደረስክ በኋላ ወይም ትልቁ ህንፃ ከደረስክ በኋላ ወደ ቀኝ ታጠፍ ወይም crossing ኡን እንትን ከተሻገርክ በኋላ ወደ ቀኝ ታጠፍ አይነት ነገር ማለት ነው። ስለዚህ በጣም አስፈላጊ vocabulary ዎች ናቸው ማለት ነው። Go straight፣ ይሄኛው ደግሞ ምንድነው? ልክ አሁን አቅጣጫ ስንጠይቅ go straight ካሉ ቀጥታ ሄድ ማለት ነው። ወደፊት። Go straight ማለት ቀጥታ ወደፊት መሄድ ማለት ነው። የያዝነውን አቅጣጫ ይዘን እንድንሄድ እየነገሩ ነው ማለት ነው ሰዎች። Zebra crossing፣ ይሄኛው zebra ለብቻው ሲሆን የሜዳ አህያ ማለት ነው። የሜዳ አህያ ዝንጉርጉር ስለሆነ በዛ የተሰየመ ይሄኛው። Zebra crossing ማለት ይሄ የእግረኞች የሚተላለፉበት ማለት ነው። አስፋልት ላይ በነጭ በነጭ ተቀብቶ እንደዛ አልፎ አልፎ እግረኞች የሚተላለፉበት ቦታ ምን ይባላል? ይሄ zebra crossing በመባል ይታወቃል ማለት ነው። ስለዚህ እግረኞች መተላለፍ ያለባቸው በዚህኛው ነጭ በተቀባው ነው። ዝም ብለው መንገድ እየገቡ ማለፍ የለባቸውም ማለት ነው። እና ይሄ አስፈላጊ vocabulary ነው። ልክ zebra crossing ወደ እንድትሻገር ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ ወይም ቀጥታ ሂድ የሚባል ሊሉን ስለሚችሉ አስፈላጊ vocabulary ነው፣ መያዝ ይኖርበታል። ሌላው traffic light፣ ይሄ ደግሞ traffic light ያው አለ በከተማ። ይሄ traffic light የትራፊክ መብራት ማለት ነው። አሁንም ትራፊክ መብራቱን እንዳለፍክ ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ፣ ቀጥታ ሂድ ሊሉን ስለሚችሉ አሁንም አስፈላጊ vocabulary ይሆናል ማለት ነው ይሄኛው። Intersection፣ ይሄ intersection ማለት መስቀለኛ መንገድ ማለት ነው። እዚህ ጋር እንደምታዩት መስቀለኛ መንገድ አለ። አሁንም ሰዎች ይህንን እንደ reference ተጠቅመው መስቀለኛ መንገድ ስትደርስ ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ እንዲህ እንዲህ ሊሉን ስለሚችሉ በጣም አስፈላጊ ይሄም vocabulary ነው ማለት ነው። ይሄ direction vocabulary ላይ። ሌላው ደግሞ እዚህ ጋር bridge፣ bridge ማለት ድልድይ ማለት ነው። እዚህ ጋር D አትነበብም ወይም silent ነች። ስናነብ ይሄኛውን bridge ብለን ነው የምናነበው እንጂ ብሪድጅ አንልም። Bridge። ስለዚህ ይሄኛው ድልድይ ማለት ነው። ድልድዩን እንዳለፍክ ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ አሁንም ብለው አቅጣጫ ሊሰጡን ይችላሉ ሰዎች ማለት ነው። Tunnel፣ ይሄ ደግሞ ዋሻ ማለት ነው። ምናልባት እየነዳን አቅጣጫ ስንጠይቃቸው ዋሻውን እንዳለፍክ ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ አይነት ነገር አቅጣጫ ስለሚሰጡን ይሄም tunnel አስፈላጊ directions vocabulary ይሆናል ማለት ነው። እዚህ ጋ የመጨረሻ ያለው እዚህ ጋ sign post ነው። Sign post ማለት ልክ እዚህ እንደምታዩት የተለያዩ sign post ማለት የመንገድ ላይ ምልክት ማለት ነው። ልክ እዚህ ጋር የምታዩት ጽሁፎች አሉ። እነዚህ ጽሁፎች የተለያየ information ይነግሩናል ማለት ነው እና sign post በመባልም ይታወቃሉ ማለት ነው። ክፍል 35 ይሄን ይመስል ነበር። ስለ directions vocabulary ብዙ አዳዲስ ነገሮች እንዳገኛችሁ ተስፋ አደርጋለሁኝ። በክፍል 36 እነዚህን ዛሬ ያየናቸውን አቅጣጫ ጠቋሚ ቃላት በአረፍተ ነገር እያደረግን እንለማመዳለን። በክፍል 36 ማለት ነው። ቤተሰብ የሆናችሁ comment የምትሰጡኝ ሁላችሁንም በጣም አመሰግናለሁኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ በአክብሮት ትጋበዛላችሁ።
የዛሬው ይሄን ይመስል ነበር። ቻው፣ ሰላም ሁኑ።